የሰውን ባል ቀምተሽ፣ ማለትም የሰውን ባል ቀምተሽ እንዴት ህይወት ሆነኛል ብለሽ ታስቢያለሽ? እሷን ያቺን እህትሽን እኮ ረግጧት አልፏት የመጣው አንቺን ነገ ጥሎሽ ላለመሄዱ ምን ያክል ማስረጃ አለሽ? ያኔ ምን ያክል ዋስትና አለሽ? ጥሎሽ እኮ ይሄዳል። የሰውን ህይወት ማበላሸት ለምን? አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም፣ ውድ ቤተሰቦቼ ሰላም ናችሁ? እንደምናችሁ? እኔ ያለው አልሐምዱሊላሂ ረብል ዓለሚን። እንግዲህ ሰሞኑን አንድ ሳምንት ጠፋ ብያለሁኝ። ትንሽ አመም ስላረገኝ እንደ ጉንፋን አሞኝ ነበረ። እንግዲህ ጨጓራዬም እንደሚያመኝ ታውቃላችሁ። ትንሽ ጨጓራዬም ተነስቶብኝ ነበር። ሁለቱ ሲጋጭ ጉንፋኑም ሲጨመርልኝ መምጣት አልቻልኩም ነበር። ለዛ ነው የጠፋሁት፣ ይቅርታ። ዛሬ አንድ ለየት ያለ ሀሳብ ይዤላችሁ መጥቻለሁ። ድምፄን ጨርሶ ባይለቀኝም ለድምፄ ይቅርታ። እንግዲህ እንወያይበት፣ እኛ አረብ ሀገር ሴቶችን ይጎዳልና በዚህ ነገር ተወያይተን ወደ እንትን እንሄድበት ብዬ ማስበውን ሀሳብ ይዤ መጥቻለሁ። በነገራችን ላይ ይሄ ቻናል ላይ በብዛት ምሰራውና ልሰራው ማስበው ነገር ቢኖር እኛ አረብ ሀገር ሴቶች ላይ፣ የመዳም ቅመሞች ላይ አንዳንዴ የሚታዩ ክፍተቶች አሉ፣ ወይም ደግሞ ብዙ ማያቸውን ነገሮችን ነው በአካልም የሚገጥሙኝ የምሰማቸውም አለ አይደል? እነዛን ነው አንስቼ እኔ ማወራውም ማውራትም የምፈልገው ማለት ነው። እና ኢንሻአላህ ለዛሬ ደግሞ ይዤ የመጣሁት ነገር ቢኖር የሰውን ባል የምትቀሙ እህቶች ሴቶች ማለት ነው፣ በዛ ዙሪያ እንድናወራ ፈልጌ ነው ማለት ነው። እንደውም በጣም ብዙ ጊዜ ይገጥማል። አብዛኞቻችሁ ትሰሙታላችሁ፣ ሚዲያም ላይ በአካልም በየጃዛ ቤቱም በተለያየ ቦታ ላይ ይሄ የተለመደ ሆኗል። ባሏን ቀማቻት፣ ባሏን ተቀማች ምናምን ምናምን ተብሏል። Especially ደግሞ ሳውዲ ላይ በቃ ይሄ በቃ ወንዶቹም እንደ ልብስ መቀያየር ሴቱን መቀያየር ይዘውታል። ሴቷም ደግሞ የእህቷን ባል የእህቷን ትዳር አምሮና ጥሩ ሁኔታ ላይ ካየችው ሱብሃነላህ ያንን ለማበላሻት ነው የምትሯሮጠው። እህቷን የጓደኛዋን ቤት ለማበላሸት ትሯሯጣለች ማለት ነው። ብዙ ጊዜ የሚስተዋለው ሱብሃነላህ። ግን ደግሞ ይሄ መሆን አልነበረበትም። በተለይ ደግሞ እኛ ሙስሊሞች ላይ ይሄ ሊስተዋል አይገባም ነበረ። ማለትም የአንድ ሙስሊም እህታችን ተሰትራ ትዳሯን ይዛ ብዙ በአማረ ሁኔታ ላይ ህይወቷን እየመራች እያለች እኛ ለማበላሸት ሰበብ ከመሆን ይልቅ በዛ ነገር appreciate ማድረግ ማበረታታት ነበረ የነበረብን እንጂ እንዴት ነው እንዴ የአንድን ሰው ህይወት ለማበላሸት በዚህ ያክል መሄድ? እውነት ወንድየው ባይፈልግ እንኳን፣ ወንድየው ጠንካራ እንኳን ቢሆን፣ በቃ ጥንካሬህ ነው የወደድኩት፣ ለሚስቱ ለልጁ ያለውን ነገር ወድጃለሁና ብላ ኻስ ገብታ ታወራዋለች፣ ገብታ ታወራዋለች። ወንድ ልጅ ነው፣ እንትን ይላል፣ ይሳሳታል ማለት ነው። እና ትፈታተነዋለች። ዲን አለው፣ ጎበዝ ነው፣ ጠንካራ ነው ቢባሉ እንኳን በጣም ትፈታተነዋለች። ብዙ ሴቶች ለብዙ ወንዶች መበላሸት ምክንያት ሆነናል። ወደድንም ጠላንም አመንም አላመንም እኛ ብዙ ሴቶች ለብዙ ወንዶች ፍትና ሆነናል። ማለትም ገብተን በውስጥ እያወራን ገብተን በውስጥ በቃ ጥሩ ትዳር ትክክለኛ ህይወት ይዞ ካየነው ሄደን መበጥበጥ ሆኗል እኛ ስራ። ቅናት ይሁን መልካም ምኞት፣ ያንን ሰው ህይወት መመኘት ይሁን፣ ያንን ሰው ህይወት ከተመኘን እኮ ጥሩ ነው ብለን ካሰብን ያንን አይነት ህይወት ለመመስረት ጥሩ ሆኖ መገኘት እንጂ የሰውን ህይወት ሄዶ መበጥበጥ አይጠበቅብን። ከኛ ከሴቶች ደግሞ ይሄ አይጠበቅም። የአንድ እህታችንን ህይወት ሄዶ ማበላሸት እንዴት ነው ያኔ ትንሽ ሞራንስ ይሰጣል? የእሷን ህይወት አበላሽተን ደግሞ የእኛንስ ህይወት የሚስተካከልልን ይመስላል? እውነት አላህስ በዚህ ነገር የሚያግዘን የሚያሳካልን ይመስለናል? ታው ሴቶች፣ ሀቂቀተን እኛ ሴቶች ብዙ ጊዜ ለምንድን ነው ያኔ ቅናት ወይም ደግሞ ያንን ህይወት እኔ ብለን ከተመኘን የራሳችን ህይወት ማስዋብ እንጂ የእኛ ነሲባችን እኮ አለ። የኛ የሆነው ነገር፣ የኛ ርስቅ የሆነው ነገር አለ። ምን አጣደፈን? ምን አቻኮለን? በመቸኮል በመጣደፍ ይሄ መደፋት እንጂ ያሰብንበት አንደርስም። ተረጋግተን ነገሮችን በማየት ብሎም ደግሞ ያንን በዛ ህይወት መልካም ነው ጥሩ ነው ብለው ባሰብነው ህይወት ተሞክሮችን እየወሰድን ጥሩ ነገሮችን እንትን እያልን እንጂ ሄድን ያንን ህይወት በጥብጠን ለእኛ ጥሩ ህይወት ልንመሰርት አንችልም። አበደን እንዳታስቢው።
ያንቺ ህይወት የእሷን ህይወት በጥብጠሽ በዚህ መልኩ ገብተሽ ያን ወንድ ያንቺ ያደርገሽ ያንቺ ህይወት ያማረና የሚያምርና እንደዚህ አሁን እንዳየሹ ህይወት ይሆናል ማለት አይደለም። በፍጹም ሊሆን አይችልም። ከመጀመሪያውም ጥሩ ህይወት አበላሽተሻል። ሲቀጥል ደግሞ እኛ ሴቶች ማሰብ የተሳነን ወይም ደግሞ ያላስተዋልነው ነገር ይሄን የሚያደርጉ ሴቶች፣ ሁሉም ማለት አይደለም፣ ይሄንን የሚያስቡና የሚያደርጉ ሴቶች ማስተዋል ያነሳቸው ነገር ቢኖር ከዛ ከመልካም ህይወት አፈናቅለሹ አውጥተሹ ወንድ ይሆን ፍቅር አስይዘሹ ወይም ደግሞ አጋጣሚ ለአንቺ ስሜት እንዲኖረው ፍላጎት እንዲኖረው አድርገሹ ልታገቢው ትችያለሽ። ግን ደግሞ ምንም የማይረሳው የመጀመሪያ ሚስቱን፣ የመጀመሪያ ልጁን፣ ቤቱን እንዳፈረሽ አይረሳልሽም። አንድ ሁለተኛ ደግሞ ይሄን አፍርሰሽ ይሄን አድርገሽ እሱ አንቺ ጋር ትንሽ እንኳን ክፍተት ቢያገኝ፣ ትንሽ ነገር እንኳን እንትን ቢል በዛች እህትሽ ላይ የሄደ ወንድ አንቺን ነገ ጥሎሽ እንደማይሄድ ምን ያክል እርግጠኛ ነሽ? ማለቴ ምንስ ያረጋግጥሻል እንዴ? እንዴት ነው? አልፏት ሄዷል እኮ። ያን ያማረ ህይወቱን ትቶ አንቺ አሳስተሽም ይሁን ምንም ብለሹ ይሁን ሄዷል አይደለ? አንቺን ደግሞ ነገ ጥሎሽ ላለመሄድ ምን ዋስትና አለሽ? በመቀጠል ደግሞ እንደዚህ ቅናትና ያልሆነ እንትን ውስጥ ሆነሽ ገብተሽ አንቺም ጥሩ ያማረ ህይወት ልትሰጪው አትችይም። ምክንያቱም መጀመሪያ ውስጥሽ ላይ ምቀኝነትና ቅናት አለ። ሲቀጥል ደግሞ በመልካም አይደለም ይሄን ህይወት የጀመርሽው። በየትኛውም ሁኔታ ብንሄድ ያ ህይወት ሊያምርና ሊያብብ ደስ ሊል አይችልም። ስለዚህ የአንቺንም ህይወት ማበላሸት፣ የእሱንም ህይወት ማበላሸት፣ የሶስተኛ ወገን የእህትሽንም ህይወት ማበላሸት፣ ልጆች ካሉም ደግሞ ልጆችን ከእናት ከአባታቸው ለያይተሽ ወይም ደግሞ ያልሆነ እንትን ውስጥ አግብተሽ በጣምን ቤተሰብ አንድን ቤተሰብ ማፍረስ። ታዲያ ይሄ ላንቺ comfort ይሰጥሻል? ምቾትን ይሰጥሻል? ጥሩ ህይወት እንድትኖሪ ያደርግሻል? ቢሳካልሽስ እንኳን አንቺ ያቺ ሴት ላይ ብትሆኝስ? እሺ የአንቺ ህይወት ይሄንን አድርገሽ የአንቺ ህይወት አማረ እንበል። ሌላ ሴት መታ እንደዚህ አንቺ እንዳበላሸችብሽ ብታበላሽብሽ ትፈቅጃለሽ? ትደግፊያለሽስ? አትደግፊም፣ አትፈልጊም፣ አትፈቅጂም። ስለዚህ በራሳችን እንዲሆን ማንፈልገውን ነገር በሌሎች ሰዎች አለማድረግ። በተለይ ደግሞ አንድ ወንድ ትዳር አለው ብለን ካሰብን፣ ባለትዳር መሆኑን ይፋ ካረገ ወይም ካወቅን ለምንድን ነው በዚህ መልኩ የምንሄደው? ከላስ ባለትዳር ነው። ሁለተኛ ሶስተኛ ማግባት ይፈቀዳል የሚባለው ነገር እሱ እንዳለ መሆኑ እሱ ከሱ መጥቶ እችላለሁ ብሎ ራሱ አምኖበት ሲመጣ እንጂ አንቺ ወትውተሹ ያንን ትዳርና ልጆቹን በትኖ አፍርሶ እንዲመጣ እኮ አድርገሽው አይደለም። በዚህ መልኩ መሆንም ደግሞ የለበትም። ለምን ያኔ የሌላን ሰው ህይወት አፍርሰን የእኛ ህይወት እናሳምራለን ማለት ይሄ ዘበት ነው፣ የህልም እንጀራ ነው፣ የሚሳካ አይደለም። እውን ሆኖ የሚታይ ነገር አይደለም። ምክንያቱም በብዛት በብዙ ሰዎች አይተነዋል፣ በብዙ ሰዎች አይተነዋል፣ ሰምተነዋል። ብዙ ምንም የተሳካላቸው ነገር የለም። መዝለልና ያንንም ህይወት ማበላሸት የራስንም ህይወት ነው ማበላሸት ትርፉ እንጂ የተሳካና የተሻለ ነገር ወይም ደግሞ ያማረና ጥሩ ህይወት አይመሰረትም በዚህ መልኩ ማለት ነው። ደግሞም ማስተዋል ያለብን ነገር ቢኖር አይደለም እኛ ሄደን ረባ እንትን በጥብጠን ህይወቱን እንደዛ ሳናረግ እንኳን በአንዷ እህት የሚጫወት ወንድ አንዷን እህት ትቶ ትዳር የለኝም ምናምን ብሎ ዋሽቶ ብዙ ሆኖ የሚመጣ ወንድ እንኳን ስጋት ነው። ያችን ትቶ እናታሎ ነው የሚመጣው። አንቺን ትቶሽ ላለመሄዱ ምን ዋስትና አለሽ? ገብቶሻል? ሊልሽ እኮ ይችላል። አንቺን ነው የምወደው፣ አንቺን ነው እንደዚህ የምለው፣ ማስበልጠው፣ ልፈታ ትችላለሁ፣ ትቻታለሁ። ወከዛሊከ በጣም ብዙ ውሸቶች ይኖራሉ። በጣም ብዙ ውሸቶች በተጨባጭ የምናያቸው አሉ። በጣም ብዙ ውሸቶች ሊዋሽሽ ይችላል። በጣም ብዙ ነገር ሊልሽ ይችላል። ግን ደግሞ ከዛች ያስበልጡሻል ማለት አይደለም። አንቺን ማታለያ ነው፣ አንቺን በእጁ ማድረጊያ ነው እንጂ አንቺ እንደምታስቢው እኔን ነው የሚወደው፣ ይፈታታል፣ እኔን ነው የሚለው ራስሽን እየሸወድሽ ነው። አንቺ ጋር ምን የተለየ ነገር ኖሮ ነው? እሷንስ ምስቴ ብሎ ሲያኖራት እንዴት ነው እንዳንቺ ማይላት ይመስልሻል? ላንቺ እንዳለሽ ላንቺ እንደነገረሽ እሷንም በቃ ከአንቺ ውጪ ብሎ ብዙ ነገር እንደማይላት እንዴት እርግጠኛ ነሽ? በዚህ ልክ ለምን? ይህንንም መዘንጋት የለብንም። ወንዶች ደግሞ ያኔ በጣም ብዙ እንትን የሚሏቸው ነገሮች ይኖራሉ። ላንቺም ላችም ይላታል። ስለዚህ ህይወትሽን ለምን በማይሆን መንገድ በዚህ ልክ ለምን?
ገብታችኋል? እና አንዳንድ ወንዶችም አሉ ሴትን መቀያየር፣ ያችንም ያችንም ሀይ በማለት ህይወት የሚመስል አራድነት የሚመስላቸው፣ በተለይ ደግሞ ስደት ላይ ያሉና በተለያየ አጋጣሚ ቁርአን የሚያስቀሩ ኡስታዝ፣ በቃ ስታያቸው ኡስታዝ ናቸው ማሻላ፣ በቃ በጣም ኡስታዝን የሚያሰድቡ፣ ብዙ ጥሩ ጥሩ ወንድሞቻችንን የሚያሰድቡ፣ ያቀራሉ፣ ስሙን ቁርአን ይቀራሉ፣ ክታብን ይፈስራሉ፣ ግን የማይኖሩት ምንም ነገር። ይመክሩሻል፣ ይመክራሉ፣ ወላኪን ምንም አይኖሩት። ስታያቸው በሆነ አጋጣሚ በቃ እንትን ስታያቸው ካላስ ሌላ ናቸው። በውስጥ ገብተው መጃጃል የሆነ ነገር በጣም ብዙ ነገሮች። ለዛም በቃ ያንንም ወንድ እያወቀችው ቁርአንን ስለሚያስቀራ ብቻ በእግሯ ትሮጣለች። እውነትሽን ነው እንዴ? ማስቀራት ሊያስቀራ ይችላል፣ የተገበረው ነው እንጂ ቁርአን ሊቀራውም ሊያስቀራውም ብዙ ነገር ሊል እኮ ሊያደርግ እኮ ይችላል አንድ ሰው። ወላኪን ግን በዛ ነገር ይተገብራል ወይ፣ ያ ሰው ይተገብራል ወይ ነው ሚለውን ማሰብ ያለብን እንጂ እንደው ዝም ብለን ቁርአን ስላስቀራ ብቻ በቃ ኡስታዝ ነው፣ በስም ኡስታዝ ነው ብቻ ሁሉም ይሮጥለታል። አግብቶም ይፍታ ባለትዳርም ይሁን ምንም ይሁን ምንም ቁርአን ካስቀራ ያ ሰው ከላስ ሴቶች መቀመጫም አይሰጡትም። ምን ሆናችሁ ነው ግን? አያስቀራ አይደለም፣ ማስቀራቱ ስህተት ነው ጥሩ አይደለም እያልኩኝ አይደለም። ማሻላ አላህ ይጨምርለት፣ በጣም ጥሩ ነው ያስቀራ። የሚመረጠውም ዲን ያለውን ነው፣ ጥሩ ነው። ግን ዲን አለው ሲባል የሚተገብርበት እንጂ ዝም ብሎ ለፍዙን የሚቀራ ብቻ እኮ አይደለም። ለመቅራት ለመቅራት ማንም ይቀራዋል ቁርአኑን። ግን ተግባርስ እውነት የሴቷን ሀቅ ይጠብቃል? እውነት ደግሞ በቀራው ይሰራበታል? ያንን ነው ማየት ያለብን እንጂ በስመ ኡስታዝ ኡስታዝ ስለሆነ ብቻ መሮጥ። ኡስታዝ ነው፣ ሌላ ህይወት እኮ ይኖረዋል፣ ሚስት ሊኖረው ይችላል። እሱም ደግሞ ቁርአንን ቃለ አላህ ቃለ ረሱል እያለ ቅጥፍ አድርጎ ይዋሻል። ሚስት የለኝም ሊል ይችላል። ሚስት እያለው ራሱ ሴት ልጅ በቃ ስለሚያቀርብ ቦታ ስለምሰጠው ብቻ ያችንም ይችንም ያችንም ይችንም ሊያወራ ገብቶ እንትን ሊል በቃ ትዳር እንደሌለው ሰው ምንም ህይወት እንደሌለው ሰው አድርጎ ሊያወራ ይችላል። ግን ይሄ ሁሉ የማን ነው? የእኛ የሴቶቹ ነው። ሴቶቹ ያን ያክል ቦታ ማይሰጡት ቢሆን ኖሮ እነሱ ቀድመው ወዲያው በቃ እሱ ከጠየቃት እንዴ ምንም እንትን የለም፣ ማታውቀው ይሁን ምናምን ድምፁን ብቻ ሰምታ ወይ በድምፁ ቲላዋ ሲቀራ ድምፁ አምሯት ነው ወይ ደግሞ የሆነ በቃ አለ አይደለ እንደዛ ብቻ ስለሆነ ከላስ እሺ ትለዋለች፣ ያልሆነ እንትን ውስጥ ትገባለች። So አነሰም በዛም ወንዱም በዚህ ልክ እንዲሆን የእኛም እጅ ነው ማለት ነው። ስላስቀራ ብቻ በጣም እንትን ስለምንልላቸው ነው። ያንን ስለሚያውቁ ደግሞ ያችንም ይችንም ያወራሉ። እኛ ላይ ብቻ እየፈረድኩ አይደለም። አንድ ወንድ ልጅ ትዳር ካለው፣ ባለትዳር ከሆነ፣ ህይወት ካለው ህይወት አለው። ቀጥ ብሎ ለህይወቱ መኖር አለበት። ይፈተናል በሚለው አዎ ሊፈተን ይችላል፣ ይገባኛል። ግን ደግሞ ያ ፈተና ለትዳሩና ለህይወቱ ሲል ማለፍ መቻል አለበት ብዬ አምናለሁ እኔ በግሌ። ስለሚፈተን ብቻ ወይም ደግሞ ቁርአን እያስቀራ ሴቶችን ሰብስቦ ቁርአን እያስቀራ፣ ይሄን ካወቀ ወንዶችን ያስቀራ፣ ሴቶችን ሰብስቦ እያስቀራ ለምሳሌ እፈተናለሁ ብሎ ካሰበ በዛ ነገሮች መጠንቀቅ። ምክንያቱም ይሄ ሰው ህይወት አለው። ህይወት ባይኖረው እንኳን ከሴቶች እንደፈለገ እንትን ማለት የለበትም። ግን እሱ ለህይወቱ የሚከፍለው ዋጋ የቱ ነው? እየተፈተነም ቢሆን እሷም ሴቷም እኮ የሆኑ አንዳንድ ፈተናዎች ሊገጥሞት ይችላሉ። ህይወት አላት፣ ባል አላት፣ ከላስ ሌላን ሰው አስፈላጊ አይደለም። እሱም አቅሙ ኖሮት ሁለተኛና ወይም ሶስተኛ ማግባት እስካልቻለ ድረስ አንዷን ፈቶ አንዷን ለማግባት፣ አንዷን አስለቅሶ እንደገና አንዷን ድጋሜ እንትን ለማለት ከመሮጥ ራሱን እንትን ማለት አለበት። ግን ለዚህ ሁሉም መነሻው ምንድን ነው? እኛ ሴቶች ናቸው። ስለሚያስቀራ ብቻ የምንሰጣቸው ቦታ ልዩ ነው። በውስጥ እናወራቸዋለን። በውስጥ ካወሩን ምናምን ያ ያ ነገሮች ስላሉ ነው እነሱም ወንዶች እንትን የሚሉት። ግን ህይወት ካለው ትዳር ካለው ቀጥ ሊል ይገባል። በተለይም ደግሞ ኡስታዝ ነው የሚባል ሰው ወይም ደግሞ ቁርአን አቅሪ ነው፣ የሚቀራ ነው፣ የቀራ ነው የተባለ ሰው ሀቂቃ ጥንቃቄ ሊያደርግ ይገባዋል። ማለትም ለህይወቱ ለሌሎችም ተምሳሌ የሚሆን ሰው ስለሆነ አስተማሪ እንደመሆኑ መጠን የእውነትም አስተማሪ መሆን አለበት እንጂ ከዛችም ከዚችም ወዲህ ወዳ ማለት መሄድ ስለቻለ ብቻ መሄድ አለበት ብዬም አላምንም። ለህይወቱ የታለ የሚከፍለው ዋጋ? ላይፈተን ነው ታዲያ? ሊፈተን ነው እኮ በህይወት፣ በዱንያ ማጣት ሊሆን ይችላል፣ በህመም ሊሆን ይችላል፣ በእንደዚህ አይነት ነገሮች ሊሆን ይችላል። በህይወታቸው በትዳራቸው ውስጥ የሚገጥሙት challenge ኦች እሱም ሊጋፈጣቸውና ሊያልፋቸው ይገባል። እሷም እንደዛ ሁለታቸውም ለትዳራቸው የሚከፍሉት ዋጋ ይሄ ነው እኮ።
ስለዚህ መሄድ ስለቻለ ብቻ ከሄደ የእሱም ስህተት ነው።